ዝም ብሎ ሰውን ሁሉ በማመን ውስጥ እንደ እግዚአብሔር አይደለም ሰው የሚታመነው። ሰው የሚታመነው እንደ እግዚአብሔር አይደለም። እግዚአብሔር ነው ታማኝ እስከ መጨረሻው። በቃ ሰው የሆነ ቀን ሊወደን ይችላል፣ የሆነ ቀን ሊጠላን ይችላል። የወደዳቸውን እስከ መጨረሻ ወደዳቸው የተባለው ግን ኢየሱስ ክርስቶስ ብቻ። ምንም ብናደርግ፣ ምንም ብንሆን፣ ብንደክም፣ ብንወድቅ፣ ብንነሳ ፍቅሩ ማይቀየር፣ ታማኝነቱ ማይቀየር ኢየሱስ ብቻ።
እሺ፣ ጌታ ኢየሱስ ይባርክሽ ኩኪዬ። ተመልሶልኛል። የተወሰነ ማለት ጥያቄዎቼ ተመልሰውልኛል። ለእኔ ብቻ ሳይሆን ለብዙም ተመልሷል ብዬ አስባለሁ። እግዚአብሔር ዘመንሽን ይባርክ። አንድ ነገር መናገር እፈልጋለሁ። የምፈልገው ምን መሰለሽ ኩኪ፣ አንቺ ላይ የሚገቡ አሁን ለምሳሌ እዚህ ውስጥ ያሉ ሰዎች በሙሉ እኔንም ጨምሮ ሁላችንም ለእንደዚህ አይነት አሁን ለእንዳንቺ አይነት ሰው ጸሎት ያስፈልጋል። ሁልጊዜ በጸሎታቸው እንዲያስቡሽ። ለምን እኔ እዚህ ጋር መጥቼ ተመልሶልኛል ጥያቄ፣ ገብቶሻል አይደለ? መልስ ሆኖልኛል። ይሄ ነገር በአንቺ ውስጥም እንዳለፈ በጥበብ መኖር እንዳለብኝ ገብቶሻል አይደለ? ከክርስቶስ ኢየሱስ ይሄንን ነገር አይቼ ከእግዚአብሔር ቤት መሸሽ እንደሌለብኝ። ሰይጣን ለብቻዬ ካገለለኝ በኋላ የመጀመሪያ ስራው ከሰዎች ማግለል ነው። ተበሳጭተን ለብቻ እንሆናለን። ለብቻ ስንሆን ደግሞ ብቻችንን ያገኘናል። ግን ከፊቱ አለመታጣት፣ እግዚአብሔር ጋር በመሆን ጥበበኛ በመሆን ያለኝን ነገር አጠንክሬ ህይወቴን እንድቀጥል ከአንቺ ተጠቅሜያለሁ።
ያ አሁን ያልኩሽ እያስቸግረኛል ነው ኃጢአት ያልኩሽ ብዙ ነገር ከእሱ ለመራቅ ብዬ ብዙ ትምህርቶችን ጀምራለሁ፣ ግን አልጨርስም። እንዳልጨርስ ያደርገኛል። በቃ ተስፋ ያስቆርጠኛል። ወደ ተለያየ ነገር ውስጥ እንድገባ ያደርገኛል። ተመልሼ ደግሞ ያው እግር ስር ስወድቅ አገኛለሁ ጌታ እግር ስር እና ያው መሀሪም ስለሆነ እሱ ግን የእግዚአብሔር ያለ አይደለ ይቅር ባይነቱ እስከምን ድረስ ነው የሚለውን ነገር በዛውም እንድትነግሪኝ እፈልጋለሁ።
ስለዚህ ሰውየውን ከዲያብሎስ ለይቼ ሰውየውን ለመውደድ ዲያብሎስን ደግሞ ለመምታት እግዚአብሔር ረዳኝ ማለት ነው እንጂ ልብ ስብር የሚያደርግ ነገር፣ ወደፊት ማያስኬድ ነገር ነው በዛ ሰው ተጠቅሞ የተናገረው ጠላት ማለት ነው። ደግሞ የራስ ሲሆን በጣም ከባድ ነው። ልብን የሚይዝበትን መንገድ ያውቀዋል ዲያብሎስ፣ ጠላት በጣም ያውቀዋል። By the way ድካማችንንም ብርታታችንንም ደግሞ ያውቃል። የቱ ጋር እንደምንበረታ የቱ ጋር እንደምንምና ያውቃል። Familiar spirit የሚባላል አብሮን ያደገ።
እውነት ነው።
እሷ እንደዚህ ናት፣ ይህን ትጠላለች፣ ይህን ትወዳለች፣ ይህን እንደዚህ በደንብ የሚያውቃል። ለዚህ እኮ ነው አንዳንድ ነቢያት የሚመስሉ ነቢያት ያልሆኑ በ familiar spirit የሚተነብዩ፣ future ን የማያውቁ፣ ከተወለድሽበት ጊዜ ጀምሮ ግን አንዳንድ ነገርን ጥንቅቅ አድርጎ የሚናገር ከጥንቆላ መንፈስ አይደለም የሚለው። ያቺ ሴት ሐዋርያ ሥራ ምዕራፍ 16 ላይ እነ ጳውሎስ ጋር መታ የልዑል እግዚአብሔር ባሪያዎች ናቸው፣ የመዳንን መንገድ የሚነግሯችሁ እነኚህ እግዚአብሔር ባሪያዎች ናቸው ትል ነበር። የምትናገረው መልእክቱ ትክክል ነው። ምንጩ ግን በጥንቆላ መንፈስ የምትተነብይ ነው የሚላት። ሰው ምንጭ መለየት አለብን። ምንጭ በጣም በጣም familiar spirit ቤትሽን ያውቃል፣ ሰፈርሽን ያውቃል፣ እድገትሽን ያውቃል፣ ቤተሰብሽን ያውቃል፣ ምናምን ያውቃል እንዴት እንደኖር። ሰው ሲነገረን እንዲህ አይነት ነበር ያ ብለን ወንበር እንሰብራለን። በቃ እግዚአብሔር መጣ ብለን። አይ መመርመር የኛ ፋንታ ነው። ትንቢትን አትናቁ፣ ነገር ግን መርምሩ። ከየትኛው ነው? Familiar spirit ይመጣል። በቃ ምንም በቃ እንትን ነው፣ ሰፈርሽ እንትን ነው፣ የቤት ስምሽ እንትና ነው፣ ስልክ ቁጥርሽ በዚህ ነው በዛ ነው ሲባል እኛ አቅላችንን አተን አለቀ በቃ ከእግዚአብሔር ውጭ በቃ ምንም አይደለም፣ ይሄ ምንም አይደለም። በቃ መመርመር ደረጃ እንኳን እህ ብለን አንመረምር። በዛ ውስጥ ምን እንላለን? እንጎዳለን፣ በጣም እንጎዳለን። ስለዚህ አንዳንድ ጊዜ አብረውን የሚያድጉ familiar spirit ምን እንደምንወድ፣ ምን እንደምንጠላ፣ ምን እንደሚያስከፋን፣ ምን ምኑ ጋር እንዳለ ስስ part ኣችንን ያውቃሉ። ስለዚህ እነኛ ደግሞ በሰዎች ይጠቀማሉ። በሰው ሲጠቀም ጌታ ሆይ እርዳኝ ቶሎ ብሎ ወደ ልብ መመለስ፣ ወደ አእምሯችን ተመልሰን ምንድን ነው ማድረግ ያለብን ከዛ ቦታ ላይ ቶሎ ልፍ ብሎ በጸሎት ውስጥ እግዚአብሔር የማይረዳው ችግር የለም፣ የማያግዘው ችግር የለም፣ የማያሻግረን ነገር የለም። ትዕግስትን ያስተምረናል፣ መቻቻልን ያስተምረናል። ለዛ ሰው መጸለይ እንድንችል ይረዳናል። ማንም ሰው ለጎዳው ሰው በስጋ መጸለይ አይችልም። ለጎዳው ሰው በፍጹም አይችልም። አንድ ሰው ለጎዳው ሰው መጸለይ ከቻለ መንፈስ እየረዳው ነው ማለት ነው። እግዚአብሔር ሆይ እርዳኝ፣ አግዘኝ፣ ታስፈልገኛለህ እዚህ ጋር፣ ይሄ የጠላት attack ነው ብለን በደንብ ማወቅ አለብን። እና ሰዎቹን ገንዘብ በማድረግ እና ግን በእነሱ ላይ ሆኖ የሚሰራውን፣ ለዚህ እኮ ነው የጦር ዕቃ ልበሱ ይላል።
እውነት ነው።
ኤፌሶን 6። የጦር ዕቃዎችን ጠንቅቀን ስንለብስ፣ እውነትን ስናውቅ አደለ፣ የወንጌልን ጫማ ተጫምታችሁ ይላል አደለ እንዴ? የእውነትን ዝናር ታጥቃ እነኝን በደንብ አድርገን ስንለብስ ጋሻው ሁሉን ነገሩ ጥሩሩን ሄልሜቱን ሁሉን ስንለብስ አጋንንት መግቢያ ያጣል፣ ቀዳዳ ያጣል፣ ቀዳዳ ያጣል። ስለዚህ ያንን ራሳችን ላይ መስራት እንጂ ዳሪክዬ አይ በቃ እንገስጸዋለን በኢየሱስ ይጠፋል ከዚህ በኋላ አይኖርም ምናምን ልልሽ አልችልም። The worst to the worst ነው እየሄደ የሚመጣው because አሁን የመጨረሻው ዘመን ወንድም በወንድሙ ላይ ይነሳል፣ ልጅ በእናት ላይ፣ አባት በልጅ ላይ የሚነሳበት ዘመኑ የክርስቶስ መምጫ ነው። ስለዚህ ምንድን ነው እኛ ነገርን ምን እናደርጋለን? በ wisdom። ቅድም አንድ ቃል እያነበብኩ ነበር፣ ምሳሌ ላይ ላንብብልሽ እና ምናልባት ሌላ ጥያቄ ካለሽ ወይም ደግሞ ከተረዳሽም አንቺን ሰማሽና ምን አለ መሰለሽ፣ ሰውን ማመን እንጂ ያለብን እንደው ብቻ ዝም ብለን እዛ ሰው ላይ መደገፍ እግዚአብሔር ላይ ብቻ ወገኖቼ፣ መደገፍ ጌታ ላይ ብቻ ነው። ክብር ለኢየሱስ ይሁን። ተላላ ሰው ምሳሌ መጽሐፍ ምዕራፍ 14 ቁጥር 15 ላይ ነው። ተላላ ሰው ሁሉን ያምናል፣ አስተዋይ ግን እርምጃውን ያስተውላል ይላል። እና አንዳንድ ጊዜ ሁሉ አይታመንም። የሚታመን አንድ አለ፣ እሱን እናምናለን። እርምጃችንን በማስተዋል ውስጥ ግን ከሰው ጋር እንዴት በጥበብ መኖር እንዳለብን ግን ራሳችንን የአቀራረብ ስልታችን ምን ያህል እንደሆነ፣ መስመራችንን ጠብቀን እንዴት እንደምን፣ ለምን እርምጃውን ያስተውላል ይላል። እርምጃ ማስተዋል፣ እንዴት ከሰው ጋር መኖር እንዳለብን፣ እንዴት ከሰው ጋር አብሮ መሄድ እንደምንችል፣ ምን ያህል ልባችንን ለሰው መክፈት እንዳለብን ይናገራል። እና ስለዚህ ኢየሱስን ብቻ ይዘሽ ሰዎችን ግን ባለመጥላት። አንድ ደግሞ እሳቤ አለ። እኔ እግዚአብሔር ብቻ ነው እንጂ ከዚህ በኋላ ሰው ምንም አያደርግልኝም። አይ፣ እግዚአብሔርን የምናገኘው በሰው በኩል። ለእግዚአብሔር መልካም እውላችሁ አንዳንድ ጊዜ ምን ይሆናል? ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። እግዚአብሔር ብድር ፈልጎ ነው እንዲህ? አይደለም። ለሰዎች በምናደርገው ነው እግዚአብሔርን የምናገለግለው። እና ወንድማችንን በመውደድ ውስጥ ነው እግዚአብሔርን መውደዳችንን የምናሳየው። መውደድ ውስጥ ደግሞ ምን አለ? መታገዝ አለ፣ መሸከም አለ፣ ለዛ ሰው መጸለይ አለ። ያንን ሰው በቃ ታገስኩ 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 አሁንስ በቃኝ ሳይሆን ታገስኩ ታገስኩ አሁንም ታገስኩ ወደፊት የምታገሳለሁ ከኢየሱስ የተማርኩት እሱ ነው የሚለውን የመንፈስ ፍሬ የሆነውን ትዕግስትን እንድናፈራ ደግሞ በጣም በእግዚአብሔር ቃል ውስጥና በመንፈስ መሆን በቃ በጣም የሚጠቅመን ስጠቀልለው በመንፈስ መሆን በጣም ብዙ ነገርን ያሻግረናል። አንዳንድ ጊዜ እኛ የምንጠቃበት ቦታ እንኳን እንዳንሄድ መንፈስ ይከለክለናል። ታውቃላችሁ አይደል? በዛች ቀን እንዳንሄድ መንፈስ ይከለክለናል። ከዛ ልክ በመንፈስ ስንሆንና መንፈስ ቅዱስን ስንሰማ እኛ ጋር የተጠመደልን ወጥመድ እንዳያገኘን ከዛ ቦታ ላይ አንገኝም። ከዛ ምን ይላል? አስመለጠን ማለት። ስለዚህ በጣም በመንፈስ መሆን ይጠቅማል እንጂ አሁን ቤተክርስቲያን ውስጥ አሁን እንደዚህ እኮ ነው ያለው፣ በቃ በጣም እኮ ነው የሚገርመው፣ ክርስትና ማለት እኮ አሁን የለም ጠፍቷል እኮ እያልን ነገሩን ብናወራው ብንወያየው አይጠቅምም፣ ሌሎችን ያርቅብናል እንጂ ማለት ነው። አዳዲስ የሚመጡ ነፍሳትን ጌታ መታደግ ስለሚፈልግ ማለት ነው አይደለ? ኢየሱስ እኮ የዘገየው እኮ በምህረቱ አጥር ስር ሰዎችን ትውልድን እስከሚጠቀለሉለት ድረስ ነው። እና ለእነሱ ደግሞ በመራራት ውስጥ ሆነን የቤታችንን ነገር በ wisdom እናደርገዋለን። አዲስም የሚመጣ ሰው ካለ የሚኖረው እንደዚህ ነው። ምክንያቱም በዚህ በወደቀው body ውስጥ ነው የምንኖረው፣ በወደቀው ዓለም ውስጥ ነው የምንኖረው። የወደቀው ደግሞ የዚህ ዓለም ገዢ ደግሞ በቁጥጥሩ ስር ለማድረግ ነው ጥረቱ። እኛ ደግሞ ለዚህ እኮ ነው ስጋዬ ማድረግ የሚፈልገው መንፈስ ይቃወም፣ መንፈሴ ደግሞ ስጋዬን ይቃወማል። አንድ ማድረግ የምፈልገው ሳይሆን ማድረግ የማልፈልገው ሳደርግ እገኛለሁ አለ ሐዋርያው ጳውሎስ። ለምን እዚህ ምድር ላይ ካለን እንደሱ ነው የምንሆነው።
ይቅርታ።
እሺ።
እና ማድረግ የምፈልገውን ሳይሆን ማድረግ የማልፈልገውን ሳደርግ እገኛለሁ አለ። ለዚህ ነው ብዙ ጊዜ እዚህ ምድር እዚህ body ውስጥ እስካለን ድረስ በጣም የወደቀው ሰውነት ውስጥ ስለሆንን ያለ ነው። ይሄ ስጋና ደም መንግስተ ሰማያትን አይወርስም። ስለዚህ አፈር አፈር ነው የሚያሰኘን። By the way ይሄ እዚህ ይሄ የሚበሰብስ ነው፣ እዚሁ የሚቀር ስለሆነ እዚህ ምድር ምድር ነው የሚያስብለን። ስለዚህ በጣም በመንፈስ በመሆን ውስጥ ብቻ ስጋችንን ለመንፈሳችን በማስገዛት ውስጥ፣ ስጋችን ለመንፈሳችን እንዴት ነው የሚገዛው ብለን ካልን ደግሞ በአእምሮ መታደስ በመለወጥ ውስጥ። በአእምሮ መታደስ እንዴት ነው የምንለወጠው? በእግዚአብሔር ቃል ውስጥ ስንዘፈቅ ነው። ነፍሳችንን ስንመግባት ነው። ነፍሳችን ማለት ምናችን ነው ካልን እውቀታችን፣ ፍቃዳችንና ስሜታችን ነው። እውቀት፣ ፍቃድ፣ ስሜት ማለት ነው ነፍስ ማለት፣ ሌላ ታሪክ የለውም። ነፍስ እውቀት፣ ፈቃድ፣ ስሜት ማለት ነው። ስለዚህ እውቀታችን ሲስተካከል ስሜታችንም ፍቃዳችንም ይስተካከላል። እውቀታችን በምንድን ነው የሚስተካከለው? በእግዚአብሔር ቃል እውቀት ነው። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። የእግዚአብሔር ቃል እየገባ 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 ሲሄድ ግን በጣም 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 ራሳችንን እየገዛን እየታገስን ኢየሱስ ቢሆን ይህንን እንዴት handle ያደርገዋል እያልን መኖር ስንጀምር በጣም ነገር ቀላል ይሆናል ማለት ነው። ጌታ discerning spirit እንዲሰጠን ደግሞ መጸለይ አለብን። ምንድን ነው? ምን እየተካሄደ ነው? ይሄ ነገር ምንድን ነው? ምን ሊሆን ነው? ምን ሊከሰት ነው? ጌታ ቀድሞ discern እንድናደርግ ያደርገናል ማለት ነው። ነገሩ ላይ ቀድመን እንድንጸልይ ያደርገናል ማለት ነው። አንዳንዴ ራሱ መንፈስ ቅዱስ ይቃትታል በእኛ ውስጥ ሆኖ ጸልዩ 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 ይላል። ከእንደዚህ አይነት ነገር ሊያስጥለን ሲፈልግ ማለት ነው። እና ነፍሳችንን በእግዚአብሔር ቃል እውቀት በጣም ማነጽ፣ በአእምሮ መታደስ በጣም መለወጥ አለብን። በቃ ክርስትና የግል ነው። ራሳችንን ማስታጠቅ አለብን በዚህ ቃል። በቃ መጸለይ አለብን። ከእግዚአብሔር ጋር በጎች ነን፣ ድምፅ መስማት አለብን። በቃ በጎቼ ድምፄን ይሰማሉ ብለሃል። ድምፅን መስማት ፈልጋለሁ ፈልጋለሁ ድርቅ በቃ በፊቱ በመሆን ውስጥ በመጸለይ ውስጥ ስንል ደግሞ በጣም ብዙዎቻችን ስንጸልይ በቃ አውርተን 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 ስንጨርስ እፎይ ስለምንል ተመስገን ብለን ብድግ እንላለን። እሱ ምን ይላል የሚለውን አንሰማ። ስለዚህ ከዚህ በፊት ተናግሬያለሁ። ጸሎት ማለት ብዙ ማውራት ሳይሆን ብዙ መስማት። ውስጣችን ያለውን ነገር እንናገራለን፣ እናመሰግናለን፣ ንስሐ ልንገባ እንችላለን፣ ለሰዎች ልንጸልይ እንችላለን፣ ራሳችን ልንጸልይ። ከዛ ደግሞ ጌታ ምን ይላል ብለን በፊቱ ረጅም ሰዓት በመቀመጥ መስማት። ጌታ ልንሰማው ስንቀመጥ ይናገራል። ስለዚህ ብዙዎቻችን ረረረረረረረረ አሜን ብለን ብድግ እንላለን። ጌታ ለእኛ የሚነግርበት ሰዓት የለውም። ከዛ በኋላ የራሳችንን ነገር busy እንሆናለን። እንደዚህ ነው። ከዛ ጌታን ድምፅ እንዴት ነው የሚሰማው እንላለን። ጌታን ጊዜ በመስጠት ነው የሚሰማው። እኔ እኮ አሁን አንቺ የነገርሽኝን ነገር ስለሰማሁሽ ነው ይህንን መልስ መመለስ የቻልኩት።
እውነት ነው።
አንቺን ባልሰማሽ ኖሮ እንዴት መልሳል? ስለዚህ dialogue አይደለም የምናደርገው ከእግዚአብሔር ጋር እኮ ህብረት ነው የምናደርገው። ስለዚህ መናገር ብቻ አይደለም መስማት የሚባለውን ነገር በጣም ማዳበር አለብን። መስማት፣ ለመስማት መቀመጥ፣ ምን ትላለህ ማለትን ይጠይቃል። እና እህቴ አንቺ ጋር ብቻ አይደለም ሁሉም ጋር ነው። ግን በ wisdom መኖር። አንድ ነገር እመክራለሁ እዚህ ውስጥ ላላችሁ ሰዎች፣ ምሳሌ መጽሐፍን በቀን አንድ ምዕራፍ አንብቡ። እኔ አንድ የ WhatsApp group አለኝ። ምሳሌ መጽሐፍን በቀን አንድ ምዕራፍ እናነባለን። በውስጣችን የቀረውን አንድ verse ወይም ሁለት ሶስት verse drop እናደርጋለን። በቀን በቀን አንድ ምዕራፍ። ምሳሌ መጽሐፍ 31 ምዕራፎች አሏት። ስለዚህ በቀን አንድ ምዕራፍ ማለት ዛሬ ለምሳሌ ቀኑ 13 ነው። በ13ኛው ቀን 13፣ 14 ነው ዛሬ። በ14ኛው ቀን 14ኛው ምዕራፍን እናነባለን። በ15ኛው ቀን 15ኛው ምዕራፍ፣ በ16ኛው ቀን 16ኛው ምዕራፍ፣ በ17ኛው ቀን 17ኛው ምዕራፍ፣ 30 ሲሆን 30ኛው ምዕራፍ እናነባለን። 30 ላይ ካለቀ 30 እና 31ን አንብበን ከዛ በኋላ ውስጣችን የቀረልንን meditate እያደረግን እንውላለን። ከዛ በኋላ እዛች ላይ drop እናደርጋለን። ይሄ አንደኛ የማንበብ አቅማችን፣ ሁለተኛ በጣም wise ያደርገናል። Wise ያደርገናል። ከቤተሰቦቻችሁ ጋር ሊሆን ይችላል፣ ከ church ሰዎች ጋር ሊሆን ይችላል፣ ከጓደኞቻችሁ ጋር ሊሆን ይችላል። እንደዚህ group ፍጠሩና ከዛ በቀን አንድ ምዕራፍ አንብባችሁ አንድ verse ወይም ደግሞ አንድ ቁጥር ወይ ሁለት ቁጥር drop አድርጉ እዛ group ላይ ማለት ነው። ከዛ ትተናነጻላችሁ። ከዛ በጣም በጣም wise ትሆናላችሁ።
ደግሞ በጥበብ መኖር በጣም በጣም፣ ጌታ እግዚአብሔር ራሱ እኮ በጥበብ ሰማያትን መሰረተ፣ ምድርን አጸና። ጌታ ትላለች ጥበብ ስትናገር፣ ምድርን ሲመሰርት፣ ሰማያትን ሲፈጥር፣ ውሆችን አሳዎችን በውሃ ውስጥ ሲፈጥር፣ በምድር ላይ ያሉትን በሙሉ create ሲያደርግ አለች ጥበብ ስትናገር፣ እኔ አለች ዋና ባለሙያ ነበርኩ። እግዚአብሔር እንኳን ነገሮችን ሁሉ create ሲያደርግ ጥበብ ተጠቅሟል፣ ራሱ ጥበብ ሆኖ ሳለ። ስለዚህ እግዚአብሔር በጥበብ ነገሮችን ካደረገ እኔና እናንተ how much more ከሰው ጋር ለመኖር በጥበብ፣ በትዳር ለመኖር በጥበብ፣ ልጆች ለማሳደግ በጥበብ፣ ስራ ለመስራት በጥበብ፣ ለማገልገል በጥበብ፣ በቃ ጥበብ በጣም አስፈላጊ ነው። ለዚህ ነው ያለህን ነገር ሁሉ ሸጠህ ጥበብን ግዛት ይላል። ለካ ያለን ነገር ሁሉ ጥበብ ከሌለ ሲባዛ በዜሮ ነው። ምንም ነገር ስላለን በደስታ መኖር አንችልም ጥበብ ከሌለ። ስለዚህ በጣም wisdom ላይ እንድታተኩሩ እመክራለሁ ማለት ነው። Wisdom by the way የራሱ ክርስቶስ ነው። የጥበብና የእውቀት መዝገብ ይለዋል ቃል ሲናገር። ስለዚህ ይሄንን ክርስቶስን ከውስጣችሁ እየመነዘራችሁ ለመኖር በጣም ከምታነቡት ከእግዚአብሔር ቃል ውጪ፣ በቀን ካላችሁ devotion፣ በቀን ካላችሁ የእግዚአብሔር ቃል ጥናት ውጪ አንድ ምሳሌ ምዕራፍን ግን፣ ምሳሌ መጽሐፍን ግን አንድ ምዕራፍ በቀን ብሉ። ቁርስ፣ ምሳ፣ እራት ሰው እንደሚበላ ነፍሳችን ቁርስ ያስፈልጋታል፣ ምሳ ያስፈልጋታል፣ እራት፣ አለዛ ትቀጭጫለች። ከዛ ምን እንሆናለን መሰላችሁ? ትልቅ ሴትዮ ሆና ጡጦ የምትጠባ፣ ትልቅ ሰውዬ ጡጦ የሚጠባ ህፃን ልጅ እንሆናለን ማለት ነው። እና እንደዛ እንዳንሆን ራሳችንን በእግዚአብሔር ቃል እንድናንጽ ለማለት ነው። ዳሪክዬ።
እግዚአብሔር ዘመንሽን ይባርክ። ሁሉም ሰው እኔ እዚህ ጋር ላለ ሰው የምናገረው እንደዚህ እንደ አንቺ አይነት፣ እኔ በእውነት ነው የምነግርሽ ኩኪ፣ እገባለሁ አንቺ ጋር እሰማሻለሁ፣ አያለሁ። የምር ነው የምነግርሽ። ሁልጊዜ እጸልይልሻለሁ። እግዚአብሔር ሆይ በደም ሸፍናት። ለምን ብዙ ሰው ገብቶ አንቺ ጋር መፍትሄ ሲያገኝ፣ ጠላት ደግሞ እንደ አንቺ ያሉ ሰዎችን በትጋት ያለማቋረጥ፣ እንኳን እንደ አንቺ አይደለም እንደዚህ እኛ በቤታችን ተቀምጠን እንዴት እንዴት እንደሆነ እናውቃለን። ገብቶሻል አይደለ? እንኳን አይደለም አንቺ አደባባይ ላይ ወጥተሽ እንዲህ የምትጋፈጪው ማለት ነው። ለምን የብዙዎችን ጥያቄ የብዙዎችን መፍትሄ፣ ገብቶሻል አይደለ? በማውራት ችግራቸውን በመጸለይ ብዙ ነገር ነው አንቺ ላይ ሲሆን አይቻለሁ። እና ሁል ጊዜ በደም ሸፍናት። እዚህ ላይ የሚገለገሉ ሰዎች እግዚአብሔር ስለሚሰማ ሁሌ እንድትጸልዩላት፣ እንድትሸፈን፣ እግዚአብሔር አብሯት እንዲሆን። ለምን አንቺ ስላለሽ ነው መጥቼ እዚህ ጋር ያወራሁት አይደለ እንዴ? እኔ church አይደለም ሄጄ የተናገርኩት፣ ቤተክርስቲያን አይደለም። ለምን መፍትሄ ነው። ለምን ልብ ያርፎብኝ ተቀብሎች ነው። ለምን መንፈሳችን discern ያደርጋል። ልብሽ ያርፋል። እንዲህ ስትናገሪ ሰው ሲያወራ አይተሽ ልብሽ ያርፋል። እኔ ቲክቶክ ላይ ብዙ እንትንም አይደለሁኝም፣ ግን አንቺ ጋር ሁል ጊዜ አልዬ ቤትም አይሻለሁ። እዚህም በቃ ጥሩ ነገር እንዳለ አይቻለሁ። እኔ ምስክር ነኝ። ለምን እኔ ኩኪ በጌታ ቤት ነው ያደግኩት። እናቴም አባቴም አገልጋይ ናቸው። Spiritual ነገር ታውቂያለሽ፣ እንዲህ ይገባሻል። አይተሽ አይተን እንትን እናደርጋለን እና ያን ያደግንበትን ነገር ስላጣን ነው ዛሬ ግራ ተጋብተን የምንቅበዘበዘው፣ የመጣንበት መንገድና አሁን ያለው ነገር አንድ ስላልሆነ እና ለእኛ ከብዶናል። ግን እንዳልሽው ተጠቅሜያለሁ። አሁን ስትነግሪኝ በደንብ ተጠቅሜያለሁ። እና እዚህ ህብረት ላይ ያላችሁ ጸልዩላት፣ ከጎኗ ቁሙ። ጌታ ኢየሱስ ዘመንሽን ይባርክ። ተባርኪ። በጣም ነው የምወድሽ። ለክርስቶስ ኢየሱስ አደራ ለማይበላው ታማኝ ለሆነው እጅሽን በእጁ እንዲይዝ አደራ አሳልፌ ሰጠውሽ። ታማኝ ለሆነው አደራን ለማይበላው አደራ አሳልፌ ሰጠውሽ። ታማኝ ለሆነው አደራን ለማይበላው ጊዜ ሁኔታ የማይቀይረው በከፍታ በዝቅታ ታማኝ ለሆነው ጌታ አደራ አሳልፌ ዘመንሽን ሰጠው። የማታውቂያቸውን አመታቶችሽን፣ ቀኖችሽን፣ ሰዓቶችሽን አደራ አሳልፌ ሰጠው። ክፉ በዘመንሽ አይሰልጥን። በጌታ በኢየሱስ ስም አሸናፊ ሁኚ። የማሸነፍ ጸጋ፣ የመሻገር ጸጋ፣ የማገልገልን ጸጋ በጌታ በኢየሱስ ስም ደርቦ ደርቦ እንዲሰጥሽ በኢየሱስ ስም ጸለይኩ። እጅሽን በእጁ አስያዝኩ። አደራ ሰጠውሽ። ተባረኪ ኩኪዬ፣ አመሰግናለሁ። ተባረኪ።
Thank you so much። ይኸውልሽ እግዚአብሔር በአንቺ ውስጥ ያስቀመጠው ነገር ይሄ ነገርን የማስተካከል፣ በፈርጅ በፈርጁ የማድረግ፣ ያልተዝረከረከን ነገር የምትወጂበት ምክንያት ቁጭ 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 የተስተካከለ ነገር፣ ያማረ ነገር፣ አንድ ነገር ካልተስተካከለ ፋታ ማይሰጥሽ፣ በቃ ለዛ ነገር ያን ነገር ሳታስተካኪ እንቅልፍ የማይወስድሽ አይነት ሰው ነሽ አንቺ።
እውነት ነው። እውነት ነው።
እና ያ character ሽ፣ ይሄንን character ያስቀመጠብሽ እግዚአብሔር ነው።
እውነት ነው።
በቃ ያንቺ ነገር ሁሉ ነገር ጥንቅቅቅቅ ጽድትድትድት በቀኑ በሰዓቱ ምንም ነገር የተትረከረከ ነገር አትወጅም።
እውነት ነው።
ያንን ያስቀመጠብሽ እግዚአብሔር ነው። ስለዚህ እግዚአብሔር ይህንን character ወስዶ በቤቱ ላይ እንድታገለግይበት ፈልጓል።
እውነት ነው።
አየሽ፣ ያንን ነው አሁን attack ጌታ ሲገልጥልኝ ብቻ ነው የምናገረው ወገኖች፣ ይኸውላችሁ ጌታ ካልገለጠልኝ በምክር እዘጋለሁ፣ ያበቃል። በቃ ጌታ ይኸውላችሁ፣ ሁላችሁም አሁን እዚህ ውስጥ የማስጠነቅቀው አንድ ነገር፣ ጌታ ካልተናገረኝ አልናገርም። ማንም ሽጉጥ አልደቀነብኝም። እኔ እግዚአብሔር የተናገረኝን ብቻ ብነግራችሁ ይሻለኛል። አንዳንድ ሰዎች ጌታ ይልሻል የምትሉኝ ሰዎች ምንም አይለኝም፣ ሲናገረኝ እናገራለሁ።
እውነት ነው።
ይሄ ትምህርት እንዲሆናችሁ ነው አስቀድሜ። እና አሁን አንቺ ለእኔ እየጸለይሽ ነው ጌታ ስለ አንቺ የሚነግረኝ የነበረው። ስትር ያለ ነገር ትወዳለች፣ የተስተካከለ ነገር፣ ሁሉን ነገር በቃ በአግባብ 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 በአግባብ፣ ቤትሽን በአግባብ፣ ኑሮሽን በአግባብ፣ እያንዳንዱ ነገር በቃ ካልሆነ እንቅልፍ አይወስድሽም፣ በቃ አይወስድሽም አንቺ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ስለዚህ የእግዚአብሔርም ቤት የእግዚአብሔርም ነገር እንደዛ እንዲሆን ነው። በቃ ስትር እንዲል ነው የምትፈልጊው።
እውነት ነው።
ስትር እንዲል ስትፈልጊ ደግሞ ያን ነገርሽን ሰዎች ይፈሩታል።
እውነት ነው። እውነት ነው።
ሰዎች ይፈሩታል።
እውነት ነው።
ይኸውልሽ ሰው አንድ ነገር ልንገርሽ፣ በጣም ከዝርክርክ ሰው ጋር ጥንቅቅ ካለ ሰው ጋር ዝርክርክ ያለ ሰው መኖር አይችልም።
እውነት ነው።
ስለዚህ በተቻለ መጠን የሆነ ነገር ያደርጋል ማለት ነው።
እውነት ነው። በጣም
ያንን መንፈስሽን ጠብቀሽ እንዳታደርጊ ያለ attack ነው ይሄ። ክብር ለመንፈስ።
እውነት ነው። አሜን።
አየሽ፣ ለምን ያለሽ እንዴት ያለ እንደዚህ የሚሉ ሰዎች ደግሞ ነገርን በትክክል ለማድረግ ካላቸው የልብ ቅንነት አንጻር እንጂ ኃይለኝነት አይደለም።
እውነት ነው። እውነት ነው።
ምን የሚል ስም ይወጣላቸዋል? ኃይለኛ ናት እሷ። አይ አይደለም፣ ኃይለኛ ስለሆን አይደለም። አቃ አይጥምሽም። ያልጣመሽን ነገር በነገራችን ላይ እዚህ ኢትዮጵያ ውስጥ በጣም ትንሽ የተዛባ ነገር ልንገራችሁ።
እውነት ነው።
ግልጽ የሚናገር ሰው፣ bold ሰው እና በጣም በግልጽ ነገሮችን የሚናገር ሰው፣ ያልተመቸውን አልተመቸኝም፣ የተመቸውን ተመችቶኛል የሚል ሰው ኃይለኛ ነው የሚባለው።
እውነት ነው።
የኃይለኛንና የግልጽንና boldly በድፍረት ደግሞ የሚናገርን ሰው እንለይ እንለይ። ሰው ስሜቱን እዚህ ሀገር አስተዳደጋችንን ዝም በይ ዝም በይ ተኮርኩ፣ አንቺ እንደዚህ አይደለሽ፣ ሴት አይደለሽ፣ እንዲህ አንተ እንዲህ አይደለሽ፣ ዝም በል እስቲ ዝም በል፣ ሰው ፊት ብዙ አትናገር እየተባልን ስላደግን የመናገር ልምድ የለም እና የሀሳባችንን የመግለጽ ልምድ ሲኖር ደግሞ ምን ይባላል? አይ እቺ ኃይለኛ ናት፣ እቺ እንደዚህ ናት፣ እቺ እንደዚህ ናት የሚል ስም ይወጣል። ከዛ በኋላ ምን ትሆኛለሽ አንቺ? Spirit ሽን quench ያደርገዋል እንዲህ አይነት ነገር።
እውነት ነው።
ስለዚህ ከዚህ character ሽ የተነሳ የመጣ attack ነው። Character ሽን ደግሞ የሰጠሽ ራሱ እግዚአብሔር ጥንቅቅ በቃ የሆነ ነገር ተዛብቶ ካየሽ ራሱ እሱን ካላስተካከልሽ መቀመጥ አትችይም።
እውነት ነው። እውነት ነው። እውነት እኮ ነው። እውነት ነው።
ይሄ እግዚአብሔር የሰጠሽ ማንነትሽ ነው። ነገር ግን ምን አለ?
እውነት ነው።
ቅድም ምን ስናገር ነበረ? ያለህን ነገር ሸጠህ ጥበብን ግዛት ይላል የእግዚአብሔር ቃል። ለምን ጥበብ አይነተኛ ነገር ናት ተብሎ ተጽፏል።
እውነት ነው።
አንቺ ውስጥ ያለውን ይሄንን ግልጽነት፣ ይሄንን ቅንነት፣ ይሄንን boldness ምን ታደርጊዋለሽ? በጥበብ ታደርጊዋለሽ። ከዛ በኋላ በጣም እንዴት አድርጎ እግዚአብሔር እንደሚጠቀምብሽ፣ በጣም ደግሞ እንደሚጠቀምብሽ፣ እግዚአብሔር እንደሚሰራብሽ፣ እዚህ ምድር ላይ በአንቺ የሚሰራው ስራ አለ እግዚአብሔር። ምንም ነገር
አሜን። እውነት ነው።
እንዳታውቂ ውስጥሽን እየሰማሽ ውስጥሽን በደንብ discern እያደረግ ከእግዚአብሔር ከአባትሽ ጋር ከቃሉ ጋር በጣም ጥብቅ የሆነ ግንኙነት ከእግዚአብሔር በመንፈስሽ ከእግዚአብሔር ጋር በጸሎት ህብረት በማድረግ ውስጥ ከእግዚአብሔር ጋር ያለሽን ነገር በጣም protect ጠብቂው፣ ጠብቂው።
አምናለሁ። እውነት ነው። አሜን። አሜን።
ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና ነው የሚለው። አንቺ ነሽ ልብሽን የምትጠብቂው።
አሜን። እውነት ነው። እውነት ነው።
ስለዚህ ልብሽን የምትጠብቂበትን discerning spirit በጣም ጸልይ። እግዚአብሔር ደግሞ እንደሚሰጥሽ አምናለሁ፣ አውቃለሁ። ስለዚህ ምን ታደርጊያለሽ?
አሜን።
ይቺ character ሽ ነች። አንቺ በቃ ሰው የሚፈራሽ ለዛ ነው።
እውነት ነው።
ክፋት ግን አይደለም። ይሄ ክፋት አይደለም።
እውነት ነው።
ክፋት አይደለም። በቃ ለምን እንዴ? ለምን አንቺ በቃ እውነቷን ከያዝሽ አንቺን ይዘሽ ነው የምትሄጂ። እስቲ compromise አድርጊ። አይ compromise አላደርግም። ትክክል እኮ ነው። Compromise አይደረግም። የእግዚአብሔር ነገር compromise አይደረግም። እንዴት ይደረጋል? አይደረግም። በቃ ግን ምንድን ነው እሱ ምን ታደርጊዋለሽ? በ wisdom ታደርጊዋለሽ። ከዛ ደግሞ እንደዚህ አይነት ነገር ደግሞ attack ወደ አንቺ እንዳይመጣ እግዚአብሔር በአንቺ ላይ ሊሰራ ያለውን ለማደናቀፍና ለማጨናገፍ ነው ይሄ ነገር የሚሆነው። እግዚአብሔር ግን ይሰራል፣ ይጠቀማል በአንቺ። The only thing የሚያስፈልግሽ wisdom፣ ጥበብ። እግዚአብሔር ሆይ በጥበብ አስታጥቀኝ። በቃ ከዛሬ ጀምሪ። ምሳሌ መጽሐፍ አድርገሽ መብላት። ከዛ እግዚአብሔር በጣም ከሰው ጋር እንዴት እንደምትኖሪ፣ ከራስሽ ጋር እንዴት እንደምትኖሪ፣ እንዴት እንደምትሰሪ በጣም የማትናገረው ጉድ የላትም እቺ ምሳሌ መጽሐፍ። ስለዚህ በዛ እግዚአብሔር አንቺን የሚያንጽበት መንገዱን ጥፍንግ አድርገሽ ይዘሽ ቀጥይ፣ እንዳታቋርጪ፣ ከህብረት እንዳትወጪ፣ እንዳታቋርጪ። እግዚአብሔር ግን wisdom እየሰጠሽ ብዙዎችን ያስገዛልሻል። ብዙዎችን ልባቸውን ይሰጥሻል። ብዙዎችን የምታንጭበት፣ ወደ እውነተኛ መንገድ የምትመልሽበት እግዚአብሔር wisdom ሰጥቶ እነኛ ሰዎች አንቺን መንገድ እንዲ አሃ ብለው የሰዎች ልብ ይሰጥሻል።
አሜን አሜን አሜን።
ይህንን በምልክት ታያለሽ። መጀመሪያ ግን አንቺ በቃ እግዚአብሔር የሚልሽን ጾም ጸሎት ሊሆን ይችላል። ከዛ በኋላ ህብረትሽን መጨመር ሊሆን ይችላል። የምታደርገውን ሁሉ ለአንቺ ብዙ የምትመከሪ ሴት አይደለሽም አንቺ።
እውነት ነው።
በጣም ብዙ ነገር ታውቂያለሽ። ጥቂት ነገር ነው፣ ጥቂት ነገር እኮ። ጥበበኛ መከራው የበለጠ ጠቢብ ይሆናል። ስለዚህ የበለጠ ጠቢብ መሆን ነው እንጂ የሚያስፈልግሽ አንቺ ብዙ አይደለም። አንቺ ጥቂት ነው የሚያስፈልግሽ፣ shape ብቻ።
እውነት ነው፣ እውነት ነው።
እግዚአብሔር ግን ይጠቀምብሻል። በዚህ ምድር ላይ በጣም ይጠቀምብሻል። በጣም ነገሮችን የሚያስተካክልበት፣ የተበላሹ የፈረሰን ቅጥር የሚያድስበት ሰው ነሽ አንቺ።
አሜን። እውነት ነው። አሜን አሜን።
በቃ ምን አይነት መሰለሽ አንቺ በክፍተት ቦታ ግብት ማለት የምትችይ፣ በሆነ ነገር በጎደለበት ቦታ ላይ እዛ ላይ የሆነ ነገር መሙላት፣ የሆነ ነገር ራስሽ መገኘት ካለብሽ ነገሩ ላይ መገኘት፣ እንደዛ አይነት ሰው ነሽ። እግዚአብሔር ለዚህ ነው የሰራሽ። በቃ።
እውነት ነው፣ እውነት ነው ኩኪዬ፣ እውነት ነው። እውነት ጌታ ምስክሬ እውነት ነው። ኢየሱስ።
እየተጠቀማችሁ እንደሆነ እርግጠኛ ነኝ። መንፈስ ቅዱስ እየጠቀመን ነው፣ እየመከረን ነው፣ እያስታጠቀን ነው። ክብር ሁሉ ለእግዚአብሔር ይሁንለት። እሺ፣ ሌላ ሰው ማን ነው የሚቀጥል ሰው? ማይካችሁን ክፈቱ። Guest ላይ ያላችሁ ሰዎች እንደው በዚህ ጉዳይ ላይ ብንመካከር የምትሉ ነው የምፈልገው። በጣም ልጸልይልኝ አይደለም፣ አሁን የምንመካከርበት ሰዓት ነው። እሺ፣ ጌታ ጸልይ ካለኝ እጸልያለሁ፣ አድርግ የሚለኝን አደርጋለሁ። ግን ምን በምን ምን ምን ተቸገርን? በቃ ይሄ የምንመካከርበት ፕሮግራማችን ነው። እግዚአብሔር ደግሞ ይረዳናል፣ ያግዘናል። ስለዚህ በዚህ ጉዳይ ላይ እንደው አሁን አጠቃላይ ሁኔታ በሀገራችን ላይ እንደዚህ አለ፣ በቤተ ክርስቲያን እንደዚህ አለ፣ እዚህ ላይ ምን ትያለሽ ሳይሆን እኔ ህይወት ላይ ይሄ አጋጥሞኛል፣ so ምን ላርገው? እንደ እግዚአብሔር ፍቃድ ጌታ ይመክረናል። እንደነገርኳችሁ ጌታ ነው የሚመክረውና ለጌታ አሳልፈን እንሰጠዋለን። እኔ እውነቱን ነው የምነግራችሁ። ምንም ነገር ከራሴ የምነግራችሁ ነገር የለም። ያልገባኝ ነገር ከሆነ አልገባኝም ብዬ ነው የማልፈው። ጌታ ይረዳናል። መሰማማቱ ግን መልካም እንደሆነ ይገባኛል። ስለዚህ አንድ ሰው ማይኩን ከፍቶ እንዲያወራኝ እፈቅዳለሁ።
እሺ ኮኪ፣ ያው አንድ ምክር እንድትመክሪኝ ነበረ። ያው የምጠይቀው ጥያቄ እንዳለ ጽፌ ነበረ አንቺን ለመጠየቅ ብዬ፣ ግን ያው በምክርሽ ውስጥ መልስ ተመልሶልኛል። ግን ያው የተጨመረ ያው ሌላም ምክር ካለሽ ብዬ ነው። እና ያው ክርስቲያን ስትሆኚ ብዙ ጊዜ የሚያስቸግረን ብዙ ኃጢአቶች አሉ። በተለይ ደግሞ የማይለቀን አንድ ኃጢአት አለ። ሁላችንም ቢሆን ከስራችን የማይጠፋ፣ እንተዋለን፣ እንጸልያለን፣ ግን ነገ ደግመን ያን መልሰን እናደርጋለን። እና ያን ኃጢአት እንዴት ነው ከህይወታችን ማራቅ የምንችለው? ያው ለማራቅ ስንሞክር አንድ ወር ሁለት ወር ልትይ ትችያለሽ። ሶስተኛው ወር ላይ ግን መልሰን ልንደግመው እንችላለን። በተለይ እኔ ያጋጠመኝ ነው የምነግርሽ እና አንድ የማይለቀኝ መንፈስ አለ። መንፈስ ልበለው እንጂ ሌላ ምንም አልለውም። እና ያንን መንፈስ ከኔ እንዴት ማራቅ እችላለሁ? እጸልያለሁ፣ ቃል አነባለሁ፣ ግን ያው ተመልሼ እዛው ጭቃ ውስጥ ስሆን ነው ራሴ የማገኘው እና እንዴት ማድረግ እችላለሁ? እስቲ አንቺ የምትመክሪ ምክር ካለ ከእግዚአብሔር ቃል የተነሳ።
በተደጋጋሚ ማድረግ የማትፈልገውን ኃጢአት ወይም ደግሞ ስህተት ታደርጋለህ።
Yes.
አላደርግም እና መልሰህ ታደርገዋለህ።
Yes፣ በደንብ። አዎ።
እሺ።
እና ደግሞ
Okay፣ አንድ ቃል የእግዚአብሔር ቃል ሲናገር እንደዚህ ይላል። ገላትያ ምዕራፍ 5 ላይ ቁጥር 16 ጀምሮ እንደዚህ ይላል። እንግዲህ በመንፈስ ኑሩ እላለሁ፣ የስጋንም ምኞት አትፈጽሙም። አትፈጽሙ አይደለም፣ አትፈጽሙም። መቼ? በመንፈስ ስንኖር። እንግዲህ በመንፈስ ኑሩ እላለሁ፣ የስጋንም ምኞት አትፈጽሙም። ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛልና እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። ልድገመው። ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛል። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉ። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ። ብዙ abstract የሆነ ወይም calculation የለውም። ስጋ መንፈስ የማይፈልገውን ይመኛል። እዚህ ቅድም እንደተናገርኩ እዚህ corrupted የወደቀው body ውስጥ እስካለን ድረስ ሁል ጊዜ ስጋችን መንፈስ የማይፈልገውን ነው የሚመኘው፣ መንፈስም ደግሞ ስጋ የማይፈልገውን ነው የሚፈልገው። ሁለቱ ሲቃወሙ ይኖራሉ። ቅድም የጠቀስኩት ጥቅስ ሐዋርያ ጳውሎስ ያለው ማለት በቃ ላደርግ የምፈልገውን ሳይሆን የማልፈልገውን ሳደርግ እገኛለሁ። ምን አይነት ጎስቋላ ሰው ነኝ! አያችሁ፣ ይህንን ያሳየን ሐዋርያው ጳውሎስ እንኳን በዚህ ይፈተናል ማለት ነው። ስለዚህ ልንፈተናለን። ፈተናው አለ። በምንድን ነው የምናሸንፈው ካልን በመንፈስ አንዳንድ ጊዜ ሁኑ አይደለም፣ በመንፈስ ኑሩ፣ ኑሯችሁ ሁሉ በመንፈስ ይሁን ማለት እኮ ነው። በቃ እስካለን ድረስ እዚህ ምድር ላይ በመንፈስ በመኖር ውስጥ የሚያስቸግሩንን በውስጣችን ያለውን የኃጢአት ባህሪ ላለማስተናገድ አንድና አንድ በመንፈስ መሆን። በመንፈስ መሆን የሚቻለው እንዴት ነው? ሁልጊዜ በመንፈስ ይኮናል? አዎ ይኮናል። አዎ ይኮናል። ያለማቋረጥ የእግዚአብሔርን ቃል በመብላት፣ ያለማቋረጥ በመጸለይ፣ ያለማቋረጥ የበላነውን ቃል በማሰላሰል ውስጥ ጠዋት ላይ አንብበነው የወጣነው ቃል ይኖራል። እሷን አንዲት verse ልትሆን ትችላለች። እሱን meditate በማድረግ ውስጥ እየዋልን ከሆነ ነፍሳችን እሱን meditate በማድረግ ውስጥ ስትውል፣ by the way ቅድም ተናግሬያለሁ። እንግዲህ መንፈሳችን አለ፣ ነፍሳችን አለ፣ ስጋችን አለ። እነኚህ ሶስቱ ነፍሳችን ሁልጊዜ መሀል ላይ ናት ያለችው። መንፈሳችን አለ፣ ስጋችን አለ። እቺ ነፍሳችን በእግዚአብሔር ቃል እውቀት ካልታነጸች በስተቀር ስጋ ስጋ ትሸታለች። እንግዲህ ይሄን ስጋ ነው ብያቸዋለሁ፣ ይሄ መንፈስ ነው ብያቸዋለሁ። እቺ ነፍስ ነች። ነፍሳችን በእግዚአብሔር ቃል እውቀት ሁልጊዜ በጸሎት፣ በእግዚአብሔር ቃል እውቀት በጸሎት ሁልጊዜ ያለማቋረጥ ካላስታጠቅናትና የእግዚአብሔርን ቃል ካላበላናት በስተቀር፣ moderator ኦች mute አድርጉልኝ፣ ካላበላናት በስተቀር ስጋ ስጋ ትሸታለች። ነፍሳችን ስልክ፣ TV፣ social media ዎች፣ ይሄ ዜና፣ የተለያዩ ሰበር ዜናዎች፣ የተለያዩ በቃ እሱን እሱን ዝም ብለን የምንመግባት ከሆነ፣ ዛሬ ምን ተባለ፣ እንዴት ሆነ፣ ቲቪው ምን አለ፣ ቲክቶኩ ምን አለ፣ ፌስቡኩ ምን አለ፣ ኢንስታግራሙ ምን አለ፣ ይሄንን ብቻ ስንመግባት የምንውል ከሆነ ነፍሳችን ስጋ ስጋ ነው የምትሸተው። የዚህን ምድር ምድር ነው የምትለው። እቺው ነፍሳችን ግን የእግዚአብሔርን ቃል፣ መንፈስ የሆነውን የእግዚአብሔርን ቃል ምንመግባት ከሆነ፣ የምንጸልይ ከሆነ ምን ትሆናለች? መንፈስ ወደ መንፈስ ታዘነብላለች። መንፈሳዊያን፣ እኛ መንፈሳዊያን መሆን አለብን። ጌታን ከተቀበልን በኋላ መንፈሳዊያን ነን። By the way identity ነው መንፈሳዊነት እንጂ የሆነ የሆነ ቀን መንፈስ በመንፈስ በመንፈስ መሆን፣ የሆነ የሆነ ቀን በስጋ መሆን የሚባል ነገር በፍጹም። ቆይ አንድ ጊዜ፣ moderator ኦች ዛሬ የላችሁ፣ ሀሳብ ስለሚሰርቅ mute አድርጎ አንዳንድን ሰው። እና the only thing የሚያስፈልግህ ምን መሰለህ? Consistency። አንደኛ በቃ ያለማቋረጥ ነፍስህን መመገብ። በመንፈስ መኖር የሚቻለው ነፍሳችንን በመመገብ ውስጥ ነው። እቺ ነፍሳችን የመገብናትን ነው የምትሆነው፣ ያሳየናትን ነው የምትሆነው። ታስተውል ከሆነ ጠዋት ስትነሳ ስልክህን scroll በማድረግ ከጀመርክ scroll በማድረግ ነው ቀኑ ያልቀው። ጠዋት ተነስተህ ማንበብ ከጀመርክ አንብብ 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 አንብብ። ጠዋት ተነስተህ መጸለይ ከጀመርክ ጸልይ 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 ነው የሚልህ። አሁንም ጸልይ፣ እየሄድክም ጸልይ። ነፍሳችንን ማስለመድ አለብን። እግዚአብሔርን ለመምሰል ራሳችሁን አስለምዱ እኮ ነው የሚል። ነፍሳችን ነች የምትለምደው። ነፍስ በሰጣሃት መልኩ ነው የምትሄደው። አሁን እዚህ ውስጥ ያሉ ሰዎች ለምንድን ነው የሚሳደቡት? ቀሏቸው ስድብ የሚሳደቡ ሰዎች አሉ። በቃ የሚውሉበት ቦታ እሱ ነው። ችግር የለባቸው። ኧረ ነውር ነው አይላቸውም። ውስጣቸው ያለው መንፈስ የለም፣ እንደዛ የሚላቸው የለም። ስለዚህ ነፍሳቸውን የሚመግቡት ነገር ስድብ ነው፣ ፊልም ነው፣ የሆነ ነገር ነው። በቃ ትርኪ ምርኪ ስለሚገባ ነፍሳቸው ውስጥ የሚያስገቡት ነገር ትርኪ ምርኪ እሱኑ ነው። ለምን? ለዚህ እኮ ነው ሰው በልቡ እንዳለው እንደዛው ነው። በልባችን ውስጥ እንዳለነው ነው የምንሆነው። የምንናገረውም በልባችን ያለውን አውጥተን ነው የምንናገረው። By the way ካለዛ ከየትም አናመጣው። ልባችን ውስጥ ያለውን ነገር ለማስተካከል ደግሞ ከእግዚአብሔር ቃል እውቀት ውስጥ ሁል ጊዜ መታጣት የለብንም። የተቻለውን ሁሉ ማድረግ፣ Bible study ብቻችንን ማንበብ ካቃተን Bible study ከጓደኞቻችን ጋር መጀመር፣ የተቻለውን ሁሉ ለነፍሳችን የምናበላትን ምግብ። አሁን ናሆምዬ መቼም ዝም ብለህ ከመሬት ላይ እያነሳ ያገኘኸውን ነገር ብላ ብላ አትበላም። ቢያመኝስ ምን ማለት ነው ነው የምትለኝ። ለምን ለስጋ ትጠነቀቃለህ፣ ለሰውነት ትጠነቀቃለህ። አየህ፣ ይሄ አሁን የምናየው ስጋ የበላኸውን ነው የሚመስለው። ይሄ የምናየው ቆዳ የበላኸውን ነው የሚመስለው። በስጋ የተመገብከውን ምግብ ማለት ነው። ነፍሳችንም ያችኑ ነው የምትመስለው፣ የበላችሁን ነው የምትመስለው። ስለዚህ ምንም አይደለም አንተን አንድ ነገር ውስጥ በማድረግ ከዛ ጌታ ሆይ ከዚህ ነገር አውጣኝ በቃ እኔ አልቻልኩም ምናምን አይደለም። የምታነባውን ቀይር፣ የምትሰማውን ቀይር፣ የምትሄድበትን ቀይር። ልክ እሱን ስትቀይር በቃ ነፍስህ የምትሞላው በዛ ብቻ ይሆናል፣ በዛ ብቻ ይሆናል። ከዛ by default ያን ስታደርገው ትኖራለህ ማለት ነው። By default ያን ስታደርገው ትውላለህ። ስለዚህ እንግዲህ በመንፈስ ኑሩ እላለሁ ይልና የስጋንም ምኞት አትፈጽሙ ይላል። የስጋን ምኞት የማንፈጽምበትን ግን መፍትሄ ነግሮናል። ምን በመሆን ነው? በመንፈስ በመኖር ውስጥ። እና ብዙ ጊዜ ክርስቲያኖች በቃ በመንፈስ በቃ ተቀጣጥዬ ነበር በቃ በመንፈስ ምናምን እንላለን። አይ፣ ኑሩ ነው የተባለ። በጣም ነፍሳችንን እየመለስን ነፍሳችንን ወደ እግዚአብሔር ቃል፣ አዎ ያታግላል። አዎ እስክትለምድ ነፍሳችን ያታግላል። ከዛ ግን ምን ይሆናል መሰለህ? የህይወት ዘይቤ ይሆናል። By the way የህይወት ዘይቤ ሆኖ ቁጭ ማንበብ የህይወት ዘይቤ፣ መጸለይ የህይወት ዘይቤ፣ ቃልን meditate እያደረጉ መዋል የህይወት ዘይቤ። አሁንም ጸልይ፣ አሁንም ጸልይ፣ አሁንም ጸልይ ይላል። የሆነ ቦታ ዝግት አድርገህ መጸለይ ትጀምራለህ።
የማይመች ቦታ እንኳን ሲሆን ጌታ ሆይ ትላለህ፣ ማውራት ትፈልጋለህ ከእሱ ጋር። Crowd በሆነበት ሰዓት ወደ ቤት ግባ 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 ይላል። ጌታ ይርዳችሁ። እና ራሳችንን የምናስለምደው ራሳችን እንጂ ከዛ ከሚያስቸግር ስህተትና ኃጢአት ጋር በፍጹም አትታገል። ለውጥ መንገድ፣ የህይወት ዘይቤ ለውጥ። የእግዚአብሔርን ቃል ብላ፣ የጸሎት ሰዓትህን ጨምር፣ የእግዚአብሔርን ቃል የምታነብበትን ሰዓት ጨምር፣ ህብረቶችህን አስተካክል። ከዛ በኋላ አንተ ራስህ እንዴት እንደተለወጥ ሳታውቀው ተለውጠህ ታገኘዋለህ። አጭርና ግልጽ። ምናልባት ያልመለስኩልህ ነገር ካለ። ሰላም ብያለሁ። አዳዲስ የምትገቡ ሰዎች።
Thank you፣ በጣም ተመልሶልኛል። በጣም አመሰግናለሁ። እግዚአብሔር ይባርክሽ፣ ይጨምርልሽ።
ጌታ ኢየሱስ ይባረክ። ክብር ሁሉ ለእግዚአብሔር ነው። መካሪያችን ስለሆነ ክብር ይሁንለት። ጌታ ይባረክ። እሺ፣ ሌሎቻችን እንዳልኩት ነው እንግዲህ በጣም ብዙ ጥያቄዎች ሲጠየቁ በጣም ብዙ መልሶች እንደምታገኙ እርግጠኛ ነኝ። ሌሎቻችሁ ለምንድን ነው ይሄ የሚያስቸግረኝ የምትሉ ሰዎች ለምንም አይደለም። መንገዳችንን በማስተካከል ውስጥ ነገር ይስተካከላል። ነገሩ ላይ በመጨነቅና በቃ እኔ አልቀየርም ወይ ምን ይሻለኛል፣ በቃ ይሄ ነገር እንደዚህ ነው ብለን በማሰብ ውስጥ ሳይሆን መንገድ በመቀየር ውስጥ ብቻ ነገራችንን ማስተካከል ነው። ይሰ ክብር ለእግዚአብሔር ይሁን። እሺ።
ሰላም፣ እንዴት ነሽ እናት? ደህና ነሽ? ሰላም
እግዚአብሔር ይመስገን ደህና ነኝ። ጌታ ይባረክ። አንቾ ሰላም።
አለ። ይቅርታ አሁን የመጣሁት ሳላየሁትም። ጌታ ይባርክሽ፣ ተባረክ። የኔ ጥያቄ አለኝ።
እሺ።
ማለት ምክር ፈልጌ ነው።
እሺ።
እና እኔ ያው በጌታ ከሆንኩ በኋላ በጣም ነበርኩት ማለት ጎበዝ፣ በጸሎትም እግዚአብሔር ቃል በመረዳትም በሁሉም ነገር በቃ ይበራልኛል። ገና ለስንበረከክ ራሱ በሆነ ነገር ውስጥ እሰወራለሁ። ገባሽ? ከዛ በኋላ አሁን በቃ ምን ብዬ እንደምነግርሽ አላውቅም። አሁን ግን አይምሮዬ busy ሆኗል። በቃ እግዚአብሔር ቃል መረዳት አልችልም እና ምልሽ አይኖቼ ራሱ ተከፍቶ ነበሩ በቃ እና over ራሱ የእግዚአብሔር ቃል በርቶልኝ ያየው ሰው ነኝ። ግን አሁን በቃ አይምሮዬ ይሆናል ፀጉሬን ብቻ ይበላኛል። አይምሮዬ በቃ ተይዟል አጠቃላይ ማለት ነው። አይምሮዬ ቁጥጥር አድርጎ ውስጥ ነው ያለው እና አይኔ ስጋ አይኔ ራሱ የሆነ በቃ እንትን ይለኛል፣ በጣም ያስጨንቀኛል። እና spirit እንደሆነ በራእይም አይቼዋለሁ ከኔ ጋር እንደሚታገል ይሄ spirit የእባብ እንደሆነ አይቼዋለሁ። በእጄ አንገቱን ይዤ ራሱ አንቄ ታግዬዋለሁ። እና የእግዚአብሔርን ቃል ይክደኛል። ገባሽ? አሁን ራእዩ ምንድነው? የእግዚአብሔርን ቃል እንዲህ ነው ብዬ እኔ ስነግረው ራሱ ምን ይለኝ፣ እንዲህ እኮ አይደለም በእግዚአብሔር ቃል ቋሙን ይሄ የእግዚአብሔርን ቃል ኢየሱስ ክርስቶስን በመካድ ያለ መንፈስ ነው። ገባሽ? እኔ ደግሞ ክርስቶስን አይቼ ተመልክቼ ነው የምራመደው እና በዚህ ምክር ነው ፈለኩት። ብትጸለይኝም ደስ ይለኛል። ጌታ እግዚአብሔር ዘመንሽን ይባርከው።
መቼ ነው ጌታን የተቀበልሽው? አሜን ብያለሁ የኔ እናት።
ጌታን ከተቀበልኩ ይኸው በልጅነቴ ነው። ይኸው አንድ 10 ዓመት ምናምን ይሆነኛል። እዛ አዲስ አበባ ነበርኩት። እዛ ጌታን ተቀበልኩት። ከዛ በኋላ የወደህነት በኦንላይን ተምሬ እጅ ተጠምቄ ኢትዮጵያ ተጠምቄ ነው የመጣሁት እና ኢትዮጵያም በጣም ጥሩ ነበርኩት። ግን ምን እንደሆነ አላቅም። እዚህ አንድ 2 ዓመት ሆኖኛል። በዚህ ዓመት ውስጥ በጣም ጭንቀት ውስጥ ነበርኩት። ከዛ እግዚአብሔር ደግሞ ያሳየኛል፣ ብዙ ነገር እግዚአብሔር ይገልጥልኛል። ግን አሁንም ያው ጌታን
ምንድን ነው የሚገልጥልሽ እግዚአብሔር? እግዚአብሔር የሚገልጥልሽ ነገሮች ንገሪኝ።
በራእይ ማየው በቃ አንድ ጊዜ በኛ ሀገር በኛ ሰፈር ላይ ያየሁት ራእይ በጣም እንዲህ ነው የሚባል ትልቅ ዘንዶ ነው።
ስጸልይ ነበርኩት እና ትልቅ ዘንዶ ከሰፈሩ ወደ ታች የወረደ ቀጥታ ወደ እኔ መጣ። መጣና ጭንቅላቴ ላይ ለማውጣት ፈለገ እና ያ ጭንቅላቴ ላይ ለማውጣት ሲፈልግ ጭንቅላቴ ላይ ሊወጣ ሲል በእጄ ይዤ አርጄዋለሁ። እና ከዛ በኋላ አንድ ቀን ደግሞ እኔ ለመግደል የሚታገል መንፈስ ነበረ እና ከዛ ሮጬም አመልጫለሁ። እና አንድ ቀን ደግሞ ሰሞኑ
በህልምሽ ነው የምታዪው?
አዎ፣ በራእይ ነው የማየው። አዎ፣ በህልሜ ነው።
እሺ።
ከዛ በኋላ ቅርብ ጊዜ ነበረና እዚህ የሆነ ደራጅ ላይ ልክ እኔ ደራጅ ላይ እባብ አየሁት። ያ እባብ ሮጦ በፍጥነት ሮጦ መጣና በእኔ ላይ ተጠመጠመ።
እሱም በህልምሽ ነው?
በህልሜ ነው። አዎ። ከዛ ልክ በእኔ ላይ ተጠመጠመና በመርዙ ሊደፍነኝ ሲፈልግ እኔ አንገቱን ያዝኩት። አንገቱን ሲይዘው እያዝኩ ስታገል በኢየሱስም ብዬ ነቀውና ተቃወምኩትና over spirit ኡ በቃ እግዚአብሔርን ቃል ስሰማ የጸሎት ህይወቴን በቃ ክስ ብቻ ክስ ታውቂያለሽ፣ ክስ ብቻ ሆነ ህይወቴ። እኔ ግን ኢየሱስ ክርስቶስን ለመካድ አይደለም፣ ኢየሱስን በእውን አይቻለሁ። በእውን ስላየሁት የሚክድ አምላክ አይደለም ኢየሱስ፣ ግን የክስ መንፈስ ነው። ገባሽ? አይምሮዬን በቃ spirit ኡ በጣም ነው የሚያስጨንቀኝ እና ፀጉሬን ይበላኛል። በቃ ፀጉሬን በቃ ምን እንደሚልሽ አላውቅም። ለመንቀል የራሱ በጣም ነው ረሱ ፀጉሬን እንትን የሚለው ማለት ነው። እና በዚህ ላይ ምን ትኛለሽ? እና ጸልይልኝ። አንደኛ ጸሎት ደግሞ የሁሉ ምንጭ ነው። እግዚአብሔር ይችላል።
ማን ነው ያስተማረሽ ደህንነት?
እኔ ደህንነት የተማርኩት በኦንላይን ነው። ፓስተር ያሬድ።
ፓስተር ያሬድ የትኛው ፓስተር ያሬድ?
ፓስተር ያሬድ አዲስ አበባ። እዚህ በ online WhatsApp እንማራለን። ዛሬ ከ7 ዓመቱ ምናምን ሆኖናል።
የት ነው ቸርቹ?
ያው እሱ በኦንላይንም ያስተምራል፣ በአካልም አዲስ አበባ።
አይ በደንብ መልሽልኛ አንቾ፣ የምመልስልሽን የምጠይቅሽን ጥያቄ በትክክልና በደንብ።
Okay።
የት ነው ቸርቹ?
ቸርቹ ሰፈሩ አዲስ ሰፈር ወደ UN።
ቸርቹ ሰፈሩ አይደለም፣ ሰፈሩ አይደለም። ቸርቹ ምን ይባላል?
ዘብነው International Church። ዘብነወይን ምላሴ ስለማያዝ ነው። ዘብነው International Church በውስጥ ልክልሻለሁ።
Heaven Way.
Yes.
The Heaven Way International Church ነው።
Yes.
ሰይ ዊንታዬ ተባረክ።
ተባረኩ።
Okay። ስለዚህ እዛ church ውስጥ በደንብ ተምረሻል። ደህንነት ተማርሽ፣ ደቀ መዝሙር ተማርሽ፣ በደንብ ተጠመቅሽ።
Yes፣ ተጠምቄያለሁ። ተምሬ እዛ ሄጄ በአካል ሄጄ ተጠምቄ ነው።
አላውቀውም። እሺ፣ በአካል ሄደሽ አሀ ኦንላይን ተማርሽና ሄደሽ በአካል ተጠምቀሽ ተመለስሽ።
Yes.
Okay። እሺ፣ እኔ አላወቅኩትም፣ ግን ይሄ እባብ ዘንዶ ምናምን ምናምን በህልም ማየት የጠላት attack ነው። ስለዚህ እሱ በደንብ መጸለይ አለበት። ተጸልዮልሽ በደንብ deliverance ያስፈልግሻል። Delivered መሆን አለብሽ
እውነት ነው።
እንጂ አሁን እንዳትቀላቅዩ ራእይ አይቼ ምናምን የሚለውን ነገር ትንሽ ጥንቃቄ ይፈልጋል። ይሄ ዘንዶ እባብ ሁልጊዜ ሁልጊዜ ከእባብ ጋር ሁልጊዜ ከዘንዶ ጋር የምናደርግ ከሆነ ራሳችንን watch ማድረግ አለብን። ከዛ ጸሎት በጣም ያስፈልገናል። በጣም በጣም ያስፈልጋል። አሁን ፓስተር ያሬድን ታገኘዋለሽ?
አዎ፣ እማራለሁ፣ ትምህርቶችን እከታተላለሁ። ጾም ጸሎት።
ይህንን ያውቃል እሱ?
ያው እሱ ያው ህብረት ነው የምናውቀው። ያው ብዙ ልጆች ስለሆንን ያው አያውቅም።
ለምን አትነግሪውም? እንደዚህ እንደዚህ አይነት ነገር ያስቸግረኛል። እንግዲህ አሁን እኮ ፓስተርሽ ነው ማለት እኮ ነው እሱ።
አየሽ፣ ፓስተርሽ ነው፣ አስተማሪሽ ነው፣ ያስጠመቀሽ ነው፣ ደህንነት ያስተማረሽ ነው፣ ደቀ መዝሙር ያስተማረሽ ነው። ስለዚህ በዚህ ሁሉ ትምህርት ውስጥ እኔ ጸሎት delivered መሆን ያስፈልግሻል። አሁን አረብ ሀገር ነሽ? መቼ ነው የሄድሽው?
አንድ 3 ዓመት ሊሆነኝ ነው።
እሺ፣ ቤተክርስቲያን ሄደሽ አታውቂም ነው? ይፈቀድልሻል?
ሄጄ አላውቅም። የቤት ነው በኦንላይን የምከታተለው።
ትችያለሽ ግን መሄድ ትችያለሽ? የሚፈቀድበት ቦታ ላይ ነሽ?
አይደለሁም፣ አይፈቅዱም። ፍቃድ ወጥቼ አላውቅም።
Okay። ግን አሁንም still online ትማራላችሁ? እግዚአብሔርን ቃል ትማራላችሁ?
አዎ፣ በቴሌግራም በዋትስአፕ።
አላቋረጥሽም፣ እየተማርሽ ነው still?
አዎ እከታተላለሁ፣ ግን ያው እንደ ድሮ አይገባኝም። በቃ ማለት ምንም አይነት ብቻ እሰማለሁ እንጂ አልረዳም። መስማት ብቻ የመረዳት ጆሮ ይባላልና እሱ በቃ የተረዳው አይደለም እንደ ድሮ ገባሽ? ቃሉ መስማት እሰማለሁ።
ከመቼ ጀምሮ ነው እንደዚህ ሆንሽው?
አንድ 2 ዓመት ይሆነኛል። አንድ ቤት በሰራው ለመስራት ከገባው ጊዜ ጀምሮ ነበር ከሱ ወደ እኔ መጣው። ከዛ በኋላ ቃውሞ እየተቃወምኩት እየተቃወምኩት በቃ ማለት እነዚሁም በቃ ሰው ቤት እንደዚህ እየሮጥን አንዳንዴ ስንደክም በቃ የምንወርቅበት አናውቅም፣ እንተኛለን ሳንጸልይ። በዛ ምክንያት ድካም መጣ። በድካም ህይወት ተጠቀመኝ ማለት ነው።
እሺ፣ ስለዚህ ይህን ነገር ለፓስተር ያሬድ ማወቅ አለበት በደንብ። ሲቀጥል ግን ነፃ ማውጣት አለብሽ፣ ነፃ ማውጣት አለብሽ። I don't know እንዴት፣ እስቲ ቆይ እሷን እንስማትና ካልሆነ ትደውይልኝና እደውልሽና እንጸልያለን። ስልክሽን ታስቀምጭልኝና ማለት ነው። እሺ፣ የጌታ ንብረት።
ሰላም ላንቺ ይሁን ኮክዬ፣ እንዴት ነሽ?
ሰላም እሺ፣ የኔ እናት እንዴት ነሽ?
ኢየሱስ ይሁን ደህና ነኝ። ጌታ ኢየሱስ ይባረክ። ሀኒቾ I think አይደል አሁን ምክርና advice የፈለገችው?
አዎ።
እንዲሁም በእግዚአብሔር ፊት ሆኜ ስመሰክር ፓስተር ያሬድ፣ እኔም እንግሊዝ ሀገር ነው የምኖረው። ኦንላይን ላይ ግን የአገልግሎት ትምህርት፣ የደቀ መዝሙር ትምህርት በጣም የሚያስተምር፣ ደህንነት የሚያስተምር The Heaven Way International Church ይባላል። በአካል ሄጄ አይቼዋለሁ ቸርቹን። በጣም ብዙ ጥሩ የሚሰራ ሰው ነው። አረብ ሀገር ላሉ ሰዎች ያስተምራል። After 3 months ማንም ሰው ተምሮ እሱ ጋር ይቀየራል። እኔ በህይወቴ በልጅነቴ ነው በጌታ ቤት ያደግኩት። እሱ ያስተማረኝ ትምህርት ግን አገልጋይ አድርጎ አቆሞኛል። እና group አለው፣ ቴሌግራም አለው፣ ዋትሳፕ አለው። 40 ቀን ጾም ጸሎት፣ 10 ቀን ጾም ጸሎት፣ የአንድ ቀን ጾም ጸሎት በጣም ያገለግላችኋል። Real ትክክል ትምህርት ነው የሚያስተምረው። በጣም የተባረከ የተወደደ ሰው ነው። ጥሪውም ሲጀምር ከዚህ ነው የጀመረው። ከዚህ ከ online በዋትሳፕ ከማገልገል ጀምሮ ነው ቤተክርስቲያን የተከለው። በውስጥ ልልክልሽ እችላለሁ የ church ኡን address፣ YouTube account ኣቸውን። በጣም ትክክል። ግን አሁን ሀንቾን ስረዳት demonic attack ነው ያለባት እና አገናኛቸውና she be deliver መሆን አለባት።
አዎ፣ በቃ ተባረኪ።
Thank you፣ ተባረኩ። እሺ ተባረኪልኝ። ሀና በውስጥ አግኝኝ፣ እኔም አገኝሻለሁ። በጣም የቅርቤ ሰው ነው ለእኔ። እሺ እና እንጸልይልሻለን። ጌታ ኢየሱስ ደግሞ ይረዳሻል። ራስሽን ስላወጣሽ ግን መድኃኒትም ልታገኝ ነው። ጌታ ሊረዳሽ ነው። እሺ።
አሁን እሷ የለችም፣ ዊንጌት ነው አድራሻው የምትሉ ሰዎች ገብቶኛል። ግን እሷ እዛ አይደለችም ያለ፣ እዚህ አይደለችም፣ አዲስ አበባ አይደለችም ያለችው። So
እሷ ዱባይ ናት። I think አረብ ሀገር ናት።
እህቴ ጋ ምን ሀኒቾ follow አድርጊያት የጌታ
ቆይ እኔ ያረጋታለሁ።
follow ተደራረጉና አንቺም አርጊያትና ጻፊላት። ከዛ ግን ይሄ ነገር ያው እንግዲህ አረብ ሀገር ያሉ ሴቶች ራሱ አንድ ቤት ውስጥ ከመቀመጥና ከመጨነቅ በጣም ብዙ ነገር እንደሚያልፍባቸው እናውቃለን። ስለዚህ አንድ ቤት ውስጥ መቀመጡ በራሱ፣ ተዘግቶ መቀመጡ ራሱ በጣም ከባድ ነው።
ብዙ አይነት ችግር እንዳለ እናውቃለን።
በጣም ከባድ ነው።
እና ያችን ቀዳዳ ተጠቅሞ ነው። እሺ ናትዬ፣ እናንተ እንትን ተባባሉ። ከዛ ግን አሳውቂ አሳውቂ፣ መውጣትሽን አሳውቂ።
እሺ።
ጌታ ኢየሱስ እንደሚረዳሽ እርግጠኛ ነኝ። ግን ደግሞ የሚያስተምርሽ፣ የሚያንጽሽ፣ የሚከታተልሽ ፓስተር ካለሽ ለእሱ አሳልፈን እንሰጣለን ማለት ነው። በጣም ብዙ ሰው እዚህ ጋር እናውቀዋለን ስላሉ በቃ ያስተማርሽ እዚህ ድረስ ይኸው በጣም ብዙ በቃ ተለውጬ ነበር አልሽ እኮ፣ ግን ያው ይኖራል።
በጣም እንደው እሱ መጀመሪያ አረብ ሀገር መጥቼ እንደው የእሱ group ውስጥ ነው የገባው። ጴንጤ መሆኔ ራሱ አላውቅም። ጌታን ከተቀበልኩ በኋላ ለመጸለይ ስንበረከክ ማርያም እላለሁ፣ አላውቅም። እና ፓስተር ያሬድ group ውስጥ አስገቡኝ። ከዛ በኋላ እሱ 40 ቀን ጾም ጸሎት ነበር መጀመሪያ ጊዜ፣ ሳይሆን ዛሬ 18 ምናምን አመቱ ነው። እና ከዛ እዛ group ውስጥ ገብቼ የእሱን ትምህርት እየሰማሁ ነው። በቃ ክርስትና እንዴት መጸለይ እንዳለብኝ፣ ምን ቀን መጾም እንዳለብኝ የተማርኩ በሱ ነበረ። እና በጣም ተለውጭ በሱ ነው እኔ ራሱ ክርስትና የቆመው። ግን አሁን በዚህ 2 ዓመት ውስጥ በቃ ምን እንደሆነ ያላቅም።
ነፃ ትወጫለሽ አምቾዬ፣ ነፃ ትወጫለሽ።
ወይ እሺ።
ከእህቴ ጋር ስሟ ማን እንደሆነ አላውቅም። ያው እንግዲህ
እባላለሁ፣ የጌታ ነኝ፣ ንብረት ነኝ። ኮኪ፣ እኔ በጣም ነው የማውቅሽ፣ በጣም ነው የምወድሽ እህቴ።
Thank you፣ ተባረኪ ልጄ። ስለዚህ ለንብረት ጋር follow ተደራረጉና አውሩ። እሷም ትጸልይልሻለች። ከዛ ደግሞ ለፓስተሩም ደግሞ ትነግረዋለች። መተሽ ግን ንገሪኝ።
እሺ እኔ እናት፣ እሺ፣ አመሰግናለሁ።
ተባረኪ። ምንም አትፍሪ።
እሺ።
ነፃ ትወጫለሽ። ከዛ ግን ነፃ ከወጣሽ በኋላ ግን ትምህርቱን ችላ እንዳትዪ፣ ትምህርቱን ተማሪ፣ ግቢ፣ ጸልይ፣ አንብቢ። በግልሽ እቤትሽ ውስጥ የእግዚአብሔርን ቃል እየገለጽሽ አንብቢ በደንብ፣ አታቋርጪ።
እሺ።
ይህንን ነው የምመክርሽ። ተባረኪ።
እሺ።
አይዞህ።
ተባረኩ፣ ጸጋ ይብዛላችሁ ሁላችሁ። እሺ እኔ ውድ ሁላችሁ ተባረኩልኝ።
አሜን።
ኮኪዬ እንዴት ናችሁ? እንደ እግዚአብሔር ያለ ማንም የለም። በቃ ይኸው ጨረስኩኝ። እኔም
አሜን። እሺ።
ስራ ላይ ሆኜ ስለነበረ ነው ቅድም።
አሜን።
የእኔ ጥያቄ ብዙ ጊዜ እኔ አሁን በጌታ ከሆንኩኝ አመታትን አስቆጥሬያለሁ። 2 ዓመቴ ነው። እግዚአብሔር ይመስገን።
እሺ። 2 ዓመትሽ ነው?
በድሮ ጊዜ 2 ዓመቴ ነው። ጌታ ይባረክ። አዎ።
እሺ።
በድሮ ጊዜ የማየው እና በአሁን ጊዜ የማየው ነገሮች በጣም ፈርቃ ልዩነት አላቸው። እና በአሁን ሰዓት እኔ የሆነ በጌታ ቤት ሳይ፣ እኔ ጌታ ቤት ውስጥ አሁን በጌታ ሆኜ ጌታ ቤት ውስጥ ሆኜ የሆነ ነገር ሳይ ግልጽ ነው የምናገረው። ይሄ ሰው እንደዚህ አድርጓል ስል ያ ሰው እኔን ለማራቅ ይሞክራል እና ይከፋኛል። በጣም ነው ማለቅሰውኝ። በጣም በብዙ ጊዜ በጣም ይከፋኛልም ለምን እንደዚህ ያሉኝ በማለት ማለት ነው። እና ምክር እንድትሰጪ ነበረ። በጣም በዚህ ጉዳይ ጸልያለሁ። በጣም እንትን እላለሁ። አባባሌ ግን ገብቶሻል አይደል? የችኮላ ነው፣ ቶሎ ቶሎ እያልኩ ነው። ለዛ ነው ይቅርታ ግን በጣም እና ይከፋኛል። ቶሎ ይከፋለሁ። ለነገሮች ደግሞ በጣም እንትን እላለሁ።
ይሄ ሰው እንደዚህ አድርጓል የምትለው ለማን ነው?
ፊት ለፊት ነው። እኔ ወደኋላ ወደ ቀኝ የለም። እኔ ፊት ለፊት ነው። ይሄ ሰው እንደዚህ አድርጓልኝ እንደዚህ እንዳያደርግ ንገሩት ብዬ የምናገረው።
ለምን ራስሽ አትነግሪም?
እኔም ሳልናገር እኮ ሌላ ሰው ሲነግረው በእኔ ላይ እንትን ብሏልኝ፣ ቅያሜ አንስቷልኝ፣ እኔም ሳልነግረው ማለት ነው። እኔ እንዳልነግረው የሚያደርጉ ብዙ እንትኖች አሉ። እኔ እንዳልነግረው ማለት ነው።
ምኖች አሉ?
እሷ አለች እንዳይባል፣ እሷ አለች እንዳይባል ይቅርታ ግን ወይኔ።
አልገባኝም። በጣም confused ነው ያረግሽኝ። Because አልገባኝም። ስለ አንድ ሰው ነው የምታወሪው? ከአንድ ሰው ጋር ነው ችግሩ ወይስ ደግሞ ምንድን ነው? አሁን አንቺ ነገሩን ስለምታውቂው ቀለል አድርገሽ ነው የምታወሪው። እኛ ግን ለነገሩ አዲስ ነው። ስለዚህ በደንብ specific
እሺ፣ እንዴት አድርጌ ላስረዳሽ መሰለሽ? እኔ በጌታ ሳልሆን በፊት ቀልቃላ ነኝ፣ ሯጭ ነኝ፣ እንደፈለግኩ ነው የምናገረው። አሁን ግን ቁጥብ ነኝ። ቁጥብ ስልሽ ለመናገር እፈልጋለሁ። ያቺ ባህሬ አለች እኮ፣ ስጋዬ እንትኔ እኮ አለች። መናገርም አያቅተኝም። ስናገር ግን መንፈስ ቅዱስ ይሆናል አይደል? እንዳልናገር፣ እንደ ድሮ እንዳልሆን ያዝ የሚያደርገኝ ነገር አለ። እንደ ድሮ እንዳልሆን፣ ቶሎ ብዬ እንዳልናገር እቆጠባለሁ እና ምከሩት ነው በቃ ንገሩልኝ፣ ለዚህ ሰው ይሄን ሲያደርግ አይቼዋለሁ፣ ስለዚህ እናንተ መናገር አለባችሁ ብዬ ለ church ሰው ነው የምናገረው።
ለምን አንቺ ራስሽ አትነግሪውም? ለምን ለሰው ትነግሪበታለሽ?
ስለዚህ እኔ ብናገር ይቀላል ማለት ነው።
አዎ፣ አሁን የአንድን ሰው ችግርና የአንድን ሰው ሚስጥር እኮ ለሰው ነገርሽ ማለት ትክክል አይደለም። አንቺ ነሽ ያየሽው። አንቺ ያየሽው ከሆነ ደግሞ ራስሽ ጠርተሽው ወንድሜ ብለሽ፣ ፈልጌ ነበር ብለሽ፣ ሻይ ጋብዘሽ፣ ምሳ ጋብዘሽ፣ እቺ ነገር ባትሆን ምን ይመስልሃል? እንደው እንደዚህ ነበረ፣ እንዲህ እንዲህ አይነት ነገር እያየው ነው። በግልጽ ያየሽው ከሆነ ለእሱ ጥቅም ስለሆነ በፍቅር፣ ገባሽ? እውነትን በፍቅር ትነጋገሩ ስለሚል ያየሽው ነገር ካለ ራሱ መናገር አለብሽ። ለሰዎች ነግረሽ ንገሩት ማለት ራሱ ትክክል አይደለም። የሰው ሚስጥር ማውጣት እኮ ነው።
ስለዚህ ለአስተማሪ መናገር የለብኝም። ራሴ ነው ሁሉን ነገር መናገር ያለብኝ። ችግር የለውም።
ቀስ አድርገሽ ያየሽበት ችግር ካለ በፍቅር ወስደሽ በቃ በፍቅር፣ በቃ የምትጀምሪውም የምትጨርሺውም በፍቅር ነው። ምክንያቱም አንቺም በዚህ በወደቀው ዓለምና በወደቀው ሰው ውስጥ ነሽ ያለሽው እና ድነሻል። ግን ደግሞ ይህ ስጋ ነገ ላይ በምን እንደምትስቺ አታውቂም። እና የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው ቃል ያስጠነቅቀናል ማለት ነው። እና ነገ ላይ አንቺን በምን እንደምትስቺ ስለማታውቂ፣ ሰው የዘራውን ስለሚያጭድ፣ አንቺም ደግሞ በሆነ ነገር ብትሳሳች ሌላ ሰው መጥቶ አንቺን እንደዚሁ ቅፍ አድርጎ ይህን ነገር እንደው ብታስተካክያት፣ ሁላችንም ስለምንሳሳት ማለት ነው። እና as if ነገ አይቼዋለሁ የሚለው እግዚአብሔርም አይወደው፣ እኔም አልወደው፣ አንቺም አትውደጂ።
እሺ። አይ አለማወቅ፣ አንዳንዴ አለማወቅ እንትን ይልሻልኝ፣ ባለማወቄ ነው። ለምን ይሄንን በማለቴ ብዙ ነገሮች እንደ ማግለልም ይሆናል አይደለ? ብዙ የተሰማኝ ነገሮች አሉ። እኔ ባለማወቄ ነው። እኔ ለአስተማሪ በመናገር ነው። እና ደግሞ ሌሎችም እንትን ሲሉት ተጠንቀቁ ራሳችሁን ብዬ፣ አዎ ትክክል አልሰራውም። አሁን ገባኝ። ተባረኪልኝ። በጣም አመሰግናለሁ።
ሌላ ጊዜ ደግሞ ምንም ነገር ፈጥነሽ አትናገሪ። ለማዳመጥ የፈጠነ ለመናገር የዘገየ ተብለናል። ስለዚህ ለመናገር ቀስ በቃ የጠቢብ ዓይኖች በራሱ ላይ ናቸው። ነገርሽን ሁሉ በራስሽ ላይ አድርጊ። የምትቀርቢው ከሆነ ያንን ሰው ቀስ አድርገሽ ለውጭን ነገር እያል መመካከሩ መልካም ነው። ከዛ በተረፈ ግን ፈጥኖ መናገሩ አንቺን ይጎዳሻል፣ እነኛንም ሰዎች ይጎዳቸዋል። ችግር ካየሽ ለዛ ሰው ጸልይ። ለማንም share ሳታደርግም ጸልይለት።
Okay። እሺ ኩኪዬ ተባረኪልኝ። በጣም አመሰግናለሁ። ብትጸልይልኝ ግን ደስ ይለኛል ከቻልሽ።
አሁን የምክር ሰዓት።
እሺ ተባረኪልኝ። በጣም አመሰግናለሁ። እሺ።
እሺ፣ ሌሎቻችን እግዚአብሔር ይርዳን። በጣም እግዚአብሔር ያው የሚረዳው እርስ በርሳችን ስንመካከር ነው። ጌታ ይረዳል። ጌታ አንድን ሰው በአንድ ሰው ይረዳል። ጌታ እርስ በርሳችን እንድንመካከር ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል እና እኛ አንድ አካል እንግዲህ አካል ነን፣ የክርስቶስ አካል ነን። ክርስቶስ ደግሞ ራስ ነው። እርስ በርሳችን ስንመካከር በፍቅር ነገሮችን ስናደርግ አንዱ ከአንዱ ይማራል። ስለዚህ እግዚአብሔር በሰጠን ጸጋ ደግሞ እርስ በርሳችን ከጎን ስንቆም ነው ትክክሉ እና በዛ ምክንያት ነው እዚህ ጋር ያለሁት። So መናገር የምትፈልጉትን ነገር መናገር ትችላላችሁ ማለት ነው።